እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 24። ቅዱስ ሙሴ ጸሊም፣ ጥቁሩ ሙሴ። ግብፃውያን ስማቸው ጠርተው ከማይጠግቧቸው ቅዱሳን መካከል አንዱ ኢትዮጵያዊ አባ ሙሴ ጸሊም ነው። በእኛ ኢትዮጵያውያን ግን ይቅርና በወርሃዊ በዓሉ በዓመታዊ በዓሉ እንኳን ሊከበር ብዙም አይታይም። በእኛ ኢትዮጵያውያን ግን ይቅርና በወርሃዊ በዓሉ በዓመታዊ በዓሉ እንኳን ሲከበር ብዙም አይታይም። ቅዱሱ ሰው በትውልዱ ኢትዮጵያዊ ሲሆን ያደገው እዚሁ ሀገራችን ውስጥ እንደሆነ ይታመናል። ገና በወጣትነቱ ሀገር የሚያሸብር ሽፍታ ነበር። ሙሴ ጸሊም ወደ ግብፅ የሄደበት ምክንያት በግልጽ ባይታወቅም በመልኪያን ጣዖት ወይንም ፀሐይን ከሚያመልኩ ሰዎች ጋር ይኖር ስለነበር ምናልባት እነርሱ ወስደውት ሊሆን ይችላል። ቅዱስ ሙሴ በምድረ ግብፅ በኃይለኝነቱ ምክንያት የሚደፍረው አልነበረም። ፀሐይን ያመልካል፣ እንደፈለገው ቀምቶ ይበላል፣ ያሻውን ሰው ይደበድባል። ነገር ግን በሕሊናው ስለ እውነተኛው አምላክ ይመረምር ነበርና አንድ ቀን ፀሐይን አምላክ ከሆንሽ አናግሪኝ አላት። እርሷ ፍጡር ናትና ዝም አለችው። ቅዱስ ሙሴ ምንም አስቸጋሪ ሰው ቢሆንም ፈጣሪውን መፈለጉን ግን ቀጥሏልና አንድ ቀን ተሳካለት። መልካም ክርስቲያኖችን አግኝቶ ወደ ገዳመ አስቄጥስ ቢሄድ በዛ ያሉ መነኮሳት ወደ እውነት እንደሚመሩት ነገሩት። እርሱም ሰይፉን እንደታጠቀ ወደ ገዳም ገባ። መነኮሳቱን ፈርተው ሲሸሹ ታላቁ አባ ኤስድሮስ ግን ተቀብለው አሳረፉት። ምን ፈለክ ልጄ አሉት። እውነተኛውን አምላክ ፊት ለፊት ማየት እፈልጋለሁ የሙሴ ጸሊም መልስ ነበር። አባ ኤስድሮስም የማዝዝህን ሁሉ ካደረግህ ታየዋለህ ብለው ወደ መነኮሳት አለቃ ቅዱስ መቃርስ ታላቅ ወሰዱት። መቃሬም ክርስትናን አስተምረው አጠመቁና ለአባ ኤስድሮስ መለሱላቸው። ከዚህ ጊዜ በኋላ ነበር የአባ ሙሴ ጸሊም ሕይወት ፍጹም የተለወጠው። በጻድቁ እጅ ምንኩስናን ተቀብሎ ይጋደል ጀመር። በጠባቧ በር ይገባ ዘንድ ወዷልና ያ በሽፍትነት የሞላ አካሉን በገድል አረገፈው። ከቁመቱ በቀር ከአካሉ አልተረፈለትም። ወገቡን በአጭር ታጥቆ መነኮሳትን አገለገለ። አጋንንትን በቀደመ ሕይወቱ በሕልሙ አንዳንዴም በአካል እየመጡ ይፈትኑት ነበር። እንዳልቻሉት ሲረዱ ተሰብስበው መጥተው በእሳት አለንጋ ገርፈው አጎሳቁለውት ሄዱ። እርሱ ግን ታገሰ። በበረሃ ለሚኖሩ አበው መነኮሳት ሁሉ ብርሃን በሆነ ሕይወቱ ሞገስ ሆነላቸው። ለኃጥአን ደግሞ መጽናኛ ሆነ። በተራራ ላይ ያለች ሀገር ልትሰወር አይቻላትምና ስም አጠራሩ በመላው ዓለም ተሰማ። ሁሉም ሙሴ ጸሊም ይል ጀመር። በየበረሃው ያሉ አበው ብቻ ሳይሆኑ ዓለማውያን መኳንንት ሳይቀሩ ሊያዩት ይመኙ ነበር። እርሱ ግን ራሱን አንተ ጥቁር ባሪያ ስለ ኃጢአትህ አልቅስ እያለ ይገስጽ፣ ከውዳሴ ከንቱ ይርቅ ነበር። ከቆይታ በኋላም በመነኮሳት ላይ እረኛ ወይንም አበምኔት ሆኖ ተሾመ። እንደሚገባም አገለገለ። የበርካቶችን ሕይወት ጨው በሆነ ሕይወቱ ምክሩ አጣፍጦ ድርሳናትን ደርሶ እያረጀ ሄደ። ከቁመቱ መርዘም የጽሕሙ ነጭነትና አወራረዱ እያዩ ሁሉ ሲያዩት ያደንቁት ነበር። በመጨረሻም በ375 ዓመተ ምህረት በርበሮች ወይንም አሕዛብ ገዳመ አስቄጥስን ሊያጠፉ ሌሎች መነኮሳት ሲሸሹ እርሱ ግን አልሸሽም ብሎ ከሰባት ደቀ መዛሙርት ጋር በዚች ቀን ተሰይፎ በሰማዕትነት አልፏል። ቅዱስ ሙሴ ጸሊምን ለእርስቱ ያበቃ ጌታ ለእኛም ዕድሜ ለንስሐ ዘመን ለፍስሐ አይንሳን።
ከበረከቱም ፈጣሪያችን ያድለን። ሰኔ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ሙሴ ጸሊም ኢትዮጵያዊ፣ ሰባቱ ቅዱሳን መነኮሳት ደቀ መዛሙርት፣ አባ ኤስድሮስ ታላቁ። ወርኃዊ በዓላት፦ ቅዱስ አቡነ ተክለ ሃይማኖት፣ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅድስት ክርስቶስ ሰምራ፣ ቅዱስ ቶማስ ዘመራስ፣ ቅዱስ አባላሪዎስ ታላቁ። 24ቱ ካህናተ ሰማይ ሱራ ወይም ሱራፌል፣ አቡነ ዘዮሐንስ ጻድቅ ኢትዮጵያዊ። 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልግ የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹን ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ ምዕራፍ 15 ከቁጥር 4 እስከ 7። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።